የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የኢትዮጵያ ብሔራዊ የጸጥታ ምክር ቤት በከሚሴና አጎራባች አካባቢዎች የተከሰተውን ችግር ለመፍታት የጸጥታ አስከባሪ ተቋማት ሕጋዊና ተመጣጣኝ እርምጃ እንዲወስዱ አዘዘ። ምክር ቤቱ የተፈጠረውን የሰላም መደፍረስ ለማረጋጋትና ዜጎች የሰላም ዋስትና እንዲያገኙ የፌዴራልና የክልል ጸጥታ አስከባሪ ተቋማት እርምጃ እንዲወስዱ ትዕዛዝ ማስተላለፉን ዛሬ ባወጣው መግለጫ አስታውቋል። ከ5 ቀናት በፊት የታጠቀ ቡድን በከሚሴ ዞን ከክልሉ ኃይል ጋር ግጭት ውስጥ ገብቶ ጉዳት ሲደርስበት ወደ አጣዬ ከተማ በመዛወሩና እሱን ለመከላከል በተወሰደ እርምጃ ግጭቱ መነሳቱን የሰሜን ሸዋ ዞን አስተዳደር ጸጥታ መምሪያ ኃላፊ ካሳሁን እምቢያለው ለቃና ተናግረዋል። ከቅዳሜ ጀምሮ በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ በአንጾኪያ እንዲሁም ኤፍራታና ግድም ወረዳዎች በሚገኙ አራት ቀበሌዎች የታጠቀውና የክልሉ ጸጥታ ኃይሎች ግጭት ውስጥ እንደገቡ ገልጸዋል። በአካባቢው የሞቱና የተጎዱ ሰዎች መኖራቸውም እንዲሁም በኤፍራታና ግድም ወረዳ ቆሬ ሜዳ ቀበሌ የሚገኘው የአቦ ቤተክርስቲያን መቃጠሉን ኃላፊው ለቃና ገልጸዋል። የጸጥታ ኃላፊው ዛሬ ጠዋት በአማራ ክልል አንጾኪያ ወረዳ ማጀቴ ቀበሌና አለላ እንዲሁም በኦሮሚያ ልዩ ዞን ስር በምትገኘው አርጡማ ፉርሲ የተወሰነ የተኩስ ልውውጥ መካሄዱንና በስፍራዎቹ የተወሰነ ውጥረት መኖሩን ተናግረዋል። ከዚህም ውጭ ግጭቱ በዋነኝነት የተካሄደባት አጣዬ ከተማን ጨምሮ በሁሉም ቦታዎች ነዋሪዎች ወደ መደበኛ እንቅስቃሴያቸው እየተመለሱ መሆኑን ተናግረዋል። የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን ትላንት በጉዳዩ በሰጡት መግለጫ የታጠቁ ኃይሎቹ ማንነት ተጠይቀው ጉዳዩ ከተጣራ በኋላ ይፋ እንደሚሆን ተናግረዋል። የጸጥታ ምክር ቤቱ ብጥብጡን ያነሳሱ፣ ያቀናበሩና ያስፈጸሙ አካላትን ለሕግ ለማቅረብ የሚያስችል ጥናት የሚያደርግ ከክልሉና ከፌዴራል ተቋማት የተውጣጣ ቡድን ማሰማራቱን ገልጿል። ወዮ ሮባ የስኳር ኮርፖሬሽን ዋና ስራ አስፈጻሚ ሆነው ተሾሙ። የቀድሞ ዋና ስራ አስፈጻሚ ኢንጂነር እንግዳ ወርቅ አብተው በታህሳስ ወር ኮርፖሬሽኑን ለቀው በምክትል ከንቲባ ማዕረግ ወደ አዲስ አበባ መስተዳድር አመራርነት መዛወራቸው ይታወሳል። በዚሁ ጊዜ ወዮ ሮባ ለ3 ወራት የስኳር ኮርፖሬሽን ተጠባባቂ ዋና ስራ አስፈጻሚ ሆነው የሰሩ ሲሆን ከዛ በፊትም ለ7 ዓመታት የኦፕሬሽን ክፍል ምክትል ዋና ስራ አስፈጻሚ ሆነው ማገልገላቸው ተገልጿል። ከመጋቢት 27 ቀን ጀምሮም በዋና ስራ አስፈጻሚነት መሾማቸውን ስኳር ኮርፖሬሽን ያወጣው መግለጫ ያሳያል። ስኳር ኮርፖሬሽን በእድገትና ትራንስፎርሜሽን እቅድ ውስጥ ከተያዙ ግዙፍ ፕሮጀክቶች ውስጥ ተጠቃሽ የሆኑትን 10 አዲስ የስኳር ልማት ፕሮጀክቶች የማስተዳደር ኃላፊነት የያዘ ተቋም ነው። የግንባታዎቹ መጓተት ግን በተደጋጋሚ ጥያቄ ሲያስነሳበት ቆይቷል። በቅርቡ ፕሮጀክቶችን በከፊል ወይም በሙሉ ለግሉ ዘርፍ የማስተላለፍ እቅድን ተከትሎ ኮርፖሬሽኑ የስትራቴጂ ጉዳዮችን ብቻ የሚያይ ተደርጎ እንደ አዲስ ለማዋቀር እየተሰራ እንደሆነ አመራሮቹ ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ ገልጸዋል። በሺዎች የሚቆጠሩ የሱዳን ተቃዋሚዎች የአገሪቱን የጦር ኃይል ዋና መስሪያ ቤት መክበባቸውን ተከትሎ ጦሩ ወታደሮቹን በስፍራው አሰማርቷል። መስሪያ ቤቱ የፕሬዝዳንት ኦመር አልበሽርንና የጦር ሚኒስትሩን መኖሪያ ቤት የያዘ ነው። ተቃዋሚዎቹ ከቅዳሜ ጀምሮ የጦሩ ግቢ ዙሪያ ሰፍረው አንነሳም በማለት ተቃውሟቸውን እያሰሙ ይገኛሉ። በታህሳስ ወር የተነሳው የሱዳን ተቃውሞ የተለያዩ ሰልፎችን ቢያደርግም ተቃዋሚዎቹ የጦሩ ዋና መስሪያ ቤት ሲደርሱ ይህ የመጀመሪያ ጊዜ ነው። ተቃዋሚዎቹ ፕሬዝዳንት አልበሽር ከስልጣን እንዲወርዱ እያደረጉ ያሉትን ጥሪ የጦር ኃይሉ እንዲቀላቀል ጠይቀዋል። የአገሪቷ ብሔራዊ መረጃና ደህንነት አገልግሎትና አድማ በታኝ ፖሊስ ተቃዋሚዎችን በመበተን የተሳተፉ ቢሆንም የጦሩ ኃይል ጣልቃ ሳይገባ ቆይቷል። አድማ በታኞቹ ተቃዋሚዎቹን መበተን ሲያቅታቸው የጦሩ ኃይል በግቢው አጠገብ የሚገኙ ጎዳናዎችን መዝጋት እንደጀመረ የዓይን እማኞች ተናግረዋል። በስፍራው የተኩሱ ድምፅ መሰማቱን፣ ይሁን እንጂ የተኮሰው የጦር ኃይሉ ይሁን የደህንነት አገልግሎትና የፖሊስ ኃይሎቹ አለመታወቁ ተናግረዋል። ትላንት በፕሬዝዳንቱ ሰብሳቢነት ውይይት ያደረገው የሱዳን የጸጥታ ምክር ቤት የተቃዋሚዎቹ ፍላጎት መሰማት አለበት ብሏል። በአዲስ አበባ ከተማ ከወጣቶች ተንቀሳቃሽ ፈንድ 24 ሚሊዮን ብር የተበደሩ 140 ኢንተርፕራይዞች በስራ ላይ የሉም ተባለ። በ2009 ዓ.ም ለወጣቶች ስራ ፈጠራ የሚውል 10 ቢሊዮን ብር ለተዘዋዋሪ የብድር ፈንድ መንግስት መመደቡ የሚታወስ ሲሆን ከዚህ ውስጥ 419 ሚሊዮን ብር ለአዲስ አበባ፣ ቀሪው ደግሞ ለክልሎች የተመደበ ነው። በአዲስ አበባ ብድሩ የሚሰጠውና የሚመለሰው በአዲስ አበባ ብድርና ቁጠባ ሲሆን ተቋሙ የተመደበለትን ብር በጠቅላላ አበድሮ መጨረሱን ገልጿል። ከተበዳሪዎች ውስጥ 140ዎቹ በስራ ላይ እንዳልሆኑ የተቋሙ የማርኬቲንግና business development መምሪያ ኃላፊ መስፍን ፋጡማ ለኢዜአ ገልጸዋል። ኃላፊው በስራ ላይ ያለመግባት ፍላጎት ያላቸው ካሉ ገንዘቡ የመንግስት ስለሆነ ሌሎች የስራ ዕድል ቁጭ ብለው የሚጠብቁ ወጣቶች ስላሉ ገንዘቡን ቢያንስ ተመላሽ የሚያደርጉበት ሁኔታ እንፈጥራለን ብለዋል። እስከ የካቲት 2011 ዓ.ም ድረስ 17,000 ወጣቶችን በውስጣቸው የያዙ 2116 ኢንተርፕራይዞች ብድር እንደወሰዱ የተቋሙ መረጃ ያመለክታል።